የሰው ልጅ በምድር ሲኖር ይመኛል። ምኞቱን የሚሞላለትም ሁሉን ማድረግ የሚችል እግዚአብሔር እንደሆነ ስለሚያውቅ ሳያቋርጥ ይለምናል። በዚህ መመኘትና ጥያቄ ውስጥ ግን እንደ እግዚአብሔር ሁሉን አዋቂነት የሚታዩት የእኛ ምኞቶች መገባታቸውና አለመገባታቸው፣ የፈለግነው ይሁን የሚያስፈልገን፣ ጊዜው አሁን ወይስ ወደፊት የሚለው ተመዝኖ ምላሽ ይሰጥበታል በእግዚአብሔር ሚዛን ፊት። በዚህ ውስጥ ግን የእኛ የሰው ልጆች ውስንነትና የፈጣሪን ፈቃድ ያለማወቅ ችግር ጎልቶ ይታያል። በዚህም በማይገባን መስመር ልንሄድ፣ ምኞታችንን በቶሎ ለማሳካት ፈጣሪን ልንበድል እንችላለን። ስለሆነም እንደ አንድ ኦርቶዶክሳዊ ምዕመን ምኞትን ልንመኝ የሚገባበትን መንገድ መለየትና በዛም መመላለስ ያስፈልጋል። ለመሆኑ ሰው ምኞትን እንዴት ይረዳዋል?
ምኞት ማለት አንድ ሰው በስጋዊም ሆነ በዓለማዊ ሕይወት ውስጥ ሲኖር ለራሱ የሚፈልጋቸውን ነገር የሚያስቀምጣቸው ነገሮች ናቸው ብዬ ነው የማስበው። ማለት ቅድመ ሁኔታዎች ማለት ነው። ለምሳሌ አንድ ሰው የሚፈልገው ነገር አለ፣ ግን እያደረገ ያለው ነገር አለ። የሚፈልገው ነገር ከፊት ይቀድማል፣ እያደረገ ያለው ደግሞ አሁን ላይ ያለ ነገር ነው እና አንድ ሰው ተመኘ ብዬ የማስበው ያንን የሚመኘውን ነገር እየነካ ለመሄድ ሲያስብ ማለት ነው። ማለት ምኞት ሁል ጊዜም ከፊት ያለ ነገር ግን ሰዎች እየፈለጉ የሚጥሩት ነገር ነው የሚመስለኝ።
ምኞት ምንድን ነው ብለን ስንነሳ አንድን ቃል ለመፍታት ሁለት አይነት መንገድ አለ፣ አውዱን ሳይለቅ ማለት ነው። አንደኛው ያው ራሱ ቃሉ ቃል በቃል የሆነው ፍቺውን ማየት ነው። ሁለተኛ በዘይቤ ምንን ለመግለጽ ነው ቃሉን የምንጠቀመው የሚለውን ማየት ነው። ምኞት ከምንጭ ግዕዙ ቃል ሲነሳ መንዮት መነ የፈለገ ነው፣ ተምኔት ነው። ምኞት፣ ፍላጎት፣ መሻት፣ ልመና ማለት ይሆናል። ይሄንን ቃል ለመግለጽ በተለይ ከመንፈሳዊ ሀሳብ አንጻር ስንመለከተው ቃሉን ተክተው የገቡ ሌሎች አቻ ፍቺዎች እናገኛለን። ለምሳሌ ፍትወት ፈቲው ፍላጎት ነው፣ እሱም ምኞት ይሆናል። ሀሲሶት ሀሰሰ ፈለገ ነው፣ እሱም ፍላጎት ምኞት ሆኖ ያገለግላል። ጸሐይቅ ወይም ጽሂቅ ከሚለው ሲነሳ እሱም ፍላጎት ይሆናል። የሰው በተለይ ጻሒቀ ልቦናው ተምኔተ ሕሊናው እየተባለ የሚገለጸው መሻቱ፣ ልመናው፣ መፈለጉ ነው። ከዚህ አገባብ አንጻር ለምሳሌ በተምኔት ወይም ምኞት ለሚለው መንዮት የሚለው የግዕዙ ቃል ሲመጣ የአብርሃምን ምኞት መጽሐፍ ቅዱስ ሲያስቀምጥ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ አብርሃም አቡክሙ ተመነየ ይርአይ ዕለትየ ርእየ ወተፈሥሐ፣ አባታችሁ አብርሃም ቀኔን ለማየት ተመኘ፣ ፈለገ፣ ወደደ፣ አየም ደስም አለው የሚል ቃል እናገኛለን። ተመነየ የሚለው ፈለገ ለሚል አገልግሏል። እዚሁ ትንቢተ ኤርምያስ ምዕራፍ 22 ቁጥር 27 ላይ ብሔር እንተ ትትሜነይ ነፍስክሙ ይላል። ነፍሳችሁ የምትመኛት ርስት የምትመኛት አገር ብሎ ሲናገርና ተምኔት ምኞት ይባላል። ሁለተኛ ሌላው ፈቲው ፍላጎት ተክቶ ምኞት አገልግሏል። ፍትወት ምኞትም ሆኗል። ለምሳሌ በዚህ የመንፈስ ቅዱስ እንዚራ የሆነ አፈ በረከት ቅዱስ ኤፍሬም ሶርያዊ ዕለተ ሐሙስ ምስጋናው ላይ የዳዊትን ምኞት ሲናገር ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ፈለገ፣ ተመኘ፣ ወደደ ብሎ ፈተወን ያመጣል። በዚህ ቅዱስ ጴጥሮስ ሊቀ ሐዋርያት በአንደኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 12 ላይ ከሰው ልጆች ውጪ ሌላው ምኞት ያለው በመላእክት ዘንድ እንደሆነ ሲናገር ዘያፈትሆሙ ለመላእክት ከመ ያሐውጽዎ ይላል። እንዲጎበኙት መላእክትን እንዲያዩት መላእክትን ያስመኛቸዋል ብሎ ሲናገር እንሰማለን። በኪዳን ምስጋናችንም ማለዳ እግዚአብሔር አምላክ የሚሰጠን ሳንለምነው ፍላጎታችን እንደሆነ ሲናገር ዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ይላል። ከፈቃዱ ሳንለምነው ምኞታችንን የሚያስፈልገንን አውቆ የሚሰጠን ተብሎ ተቀምጧል። ሌላው ጸሐይቅ ሐሲሶት በሚለው አገባብ ሲገባ በሁለተኛ ዜና መዋዕል ምዕራፍ 9 ቁጥር 13 ላይ የዓለምን ስራ የዓለምን ሀሳብ ከመፈለግ ርቀን የእግዚአብሔርን ስምረት መፈለግ እንዳለብን መጽሐፍ ቅዱስ እንደሚያስረዳው በዚህ ጥበብ ኖሮ የነበረውን ታላቁን መፍቀሬ ጥበብ ሶሎሞንን የሶሎሞንን ፊቱን ሊያዩ ይመኙ ስለነበሩ ሰዎች ሲናገር ያስሱ ወይጽሕቁ ገጾ ለሶሎሞን፣ የሶሎሞንን ገጹን ሊያዩት ይመኙ ነበር ብሎ ጸሐይቅ ሐሲሶት ተምኔት፣ ፍትወት እየተባለ ምኞት በአንድ ቃል ተገልጧል። ይሄ ምኞትን ቃል በቃል ባለው ፍቺ ስንመለከት ነው። ጠቅላላውን ግን ዘይቤያዊ በሆነ አገባቡ ስናየው ምኞት እንግዲህ መሻት ነው። አንድ ሰው በሕሊናው በእጁ ያልጨበጠውን በእግር ደርሶ ያላገኘውን ያልቀረበበትን ነገር በሕሊናው እየፈለገ የሚያደርገው የሕሊና ሩጫ ነው ምኞት የሚባለው። ሰው ለምን ይመኛል ለሚለው ሰው ከመላእክት ጋር በምኞት የሚኖር ፍጡር ነው። እግዚአብሔር ከፈጠራቸው 22 ስነ ፍጥረታት ሁለቱ ግዕዛነት ያላቸው ፍጡራን ይባላሉ። ነጻነት ያላቸው ማለት ነው። እውቀት፣ ሕይወት፣ ነጻ ፈቃድ ካለው ይመኛል። ቅድም ቅዱስ ጴጥሮስ ሊቀ ሐዋርያት የተናገረውን ስናነሳ ዘያፈትሆሙ ለመላእክት ከመ ያውፅዎ፣ መላእክቱ እሱን ሊያዩት ይመኛሉ። መላእክት ያመሰግናሉ። እያመሰገኑ ካመሰገኑት ምስጋና እርካታ አያገኙም። ምክንያቱም ለመላእክት ምግባቸው፣ መጠጣቸው እሱን ማወደስ መለኮታዊ ፍቅሩን ለብሶ መኖር ነውና ይህን እያደረጉ ቅጽበት እንኳን ያገለግሉ አይመስላቸውም። ሲመኙት ይኖራሉ ምስጋናውን። እና የመላእክት ምኞታቸው እንደዚህ ነው። የሰው ልጅም ምኞት አለው። ምኞቱ፣ ፍላጎቱ ጥንቱን ሲፈጠር እንደ መላእክት እንዲመኝ መላእክትን መስሎ እንዲኖር ነበር። ነጻ ፈቃድ ስላለው እውቀት ሕይወት ስላለው ያው ሰው ይመኛል። ይሄ ተፈጥሮ ዝንባሌ ነው። ሰው በተፈጥሮ የሚመኝ ነው። ዝንባሌው እንደዚያ ነው። ከሕሊናው የተነሳ ያላገኘውን ነገር ለማግኘት አዲስ ነገር ለማየት የሚጓጓ ለዛ ልመናን የሚያቀርብ ሲሆን በራሱ ጥረትም ለማግኘት የሚሮጥ ነው። እንግዲህ በተፈጥሮ ሰው ይመኛል። ሁለተኛው ከዚህ ሀሳብ ጋር በሚያያዝ ሰው የሚመኝበት አብይ ምክንያት የተሰጠው ነገር ያገኘውም ነገር እንዳልበቃው ሲያስብ ደግሞ ሌላውን ነገር ለማግኘትም ይተጋል፣ ይመኛል። ለዚህ ነው አምላካችን ቅድም የነግ የኪዳን ምስጋናችን ላይ ሳንለምነው የሚያስፈልገንን እግዚአብሔር አውቆ ይሰጠናል። እሱ እንኳን ለሚለምኑት ሰዎች አይደለም፣ በወንጌል እንደተናገረው ለማያመሰግኑት ለክፉዎች እንኳን ቸር ነው ይላል። ስለዚህ ለሁሉ እኩል ያደርጋል። እስመ ውእቱ ያሰርግ ፀሐየ ላዕለ ኄራን ወላዕለ እኩያን ይላል። በክፎችም በበጎችም ላይ ፀሐይን ያወጣል። ሳይለመን ሁሉን ያደርጋል። ሳይለመን እግዚአብሔር አምላክ የሰጠን ነገር ለኛ በቂ ነው ብለን ብዙ ጊዜ አናስብም በድካማችን እና በአንጻራዊነት የነገሮችን ምላት እናያለን። ለአንዱ ጋር ያለው እኛ ጋር የጎደለ ይመስለናል። እኛ ጋር ያለውን ምላት ተመልክተን እሱ ጋር እንደጎደለ ከማየት ይልቅ እኛ ጋር ያሉትን ነገሮች ሳንመለከት በሌላው ጋር እናያለን እና ሕሊናችን ሊያገኝ የሚፈልገውን ነገር እንመኛለን። ፈጣሪ የሰጠን እግዚአብሔር ለእኛ ያደረገልን ነገር በቂ እንዳልሆነ ማሰብ ስንጀምር እንመኛለን። ከተፈጥሮ የተነሳ የሰው ልጅ ምኞት አለ። ያለው ነገር እንዳልበቃው ሲያስብ የሰው ልጅ ምኞቱ አለ። በአንጻራዊነት ከሌላው ጋር ሲመለከት እሱ ጋር እንደሌለ እንደጎደለው እየተሰማው የሰው ልጅ ይመኛል።
በጣም ብዙ ምኞቶች አሉኝ። ለምሳሌ የመጀመሪያ ዲግሪን እንዲይዝ እመኝ ነበረ እና 12 ተማሪ እያለሁኝ ሁልጊዜ የመጀመሪያ ዲግሪን ለመያዝ የምመኘው የዩኒቨርሲቲን ትምህርት ስለማላቀው እመኝ ነበር። ማለት ምኞቴ ነበረ። ከፊት መጀመሪያ እንደተናገርኩት ከፊት የሚቀድም ነገር ነው ብያለሁ፣ ምኞት ማለት ነው። ስለዚህ የነበርኩበት ሁኔታ ላይ የ12ኛ ክፍል ተማሪ ነኝ። ስለዚህ ከፊቴ የሚጠብቀኝ አለ የከፍተኛ ተቋም ትምህርት እና እሱን እመኘው ነበረ ለምሳሌ። እና የተመኘውበት ደግሞ ምክንያት እንደ ማንኛውም ሰው ጥሩ ነገር እንዲኖረኝ ስለምመኝ፣ ሲቀጥል መማረን ስለምወደው፣ ምኞትን በምንመኝበት ሰዓት ኃጢአት እንዴት እንደሚሆን አናውቅም።
ምኞት ኃጢአት የሚሆነው ያልተፈቀደልን ነገር ስንመኝ ነው። ምክንያቱም በሕሊናችን ላይ ቅድም ብለናል፣ ከተፈጥሮ ማለት ፈጣሪ የሰጠው ነው ምኞት ማለት። ነጻነት ካለው አንድ ሰው በነጻነቱ ተጠቅሞ ምኞት መመኘት ተፈቅዶለታል። ምኞት ግን ሁለት ዘርፍ አለው በቅዱስ መጽሐፍ። በመጽሐፈ ምሳሌ ምዕራፍ 11 ቁጥር 23 ላይ የጻድቃን ምኞታቸው በጎ ብቻ ነው ይላል። ስለዚህ ጻድቃን ማለት ራታን ናቸው፣ ስለ እውነት የሚኖሩ ማለት ነው። በጎን ስራ እየሰሩ የሚመላለሱ ናቸው እና የእነሱ ምኞታቸው በጎ ብቻ ነው ይላል። ከበጎ ብቻ ውጪ ያለ ወይም በዚህ ያልተፈቀደ ነገር በመመኘት የሚኖር ምኞት አለ። ቅዱስ መጽሐፍ ይሄንን ኃጢአት ሊሆን የሚችለውን ምኞት በተለያየ ቃል ይገልጸዋል። ለምሳሌ ቅዱስ ጳውሎስ በተለይ የደጋገመ በገላትያ መልእክቱ ምዕራፍ 5 ቁጥር 16 ላይ ስጋዊ ምኞት ብሎ የሚዘረዝረው ሀሳብ አለ።
ስለዚህ ስጋዊ ምኞት ማለት ሰው ልክ እምነት ከምግባር እንደ ነፍስና ስጋ ተዋህዶለት ስጋውን ለነፍሱ ነፍሱን ለፈጣሪ አስገዝቶ እንዲኖር ነው የተፈጠረው። ስለዚህ ስጋውን ለነፍሱ ማስገዛት ሲያቅተው ነፍሱን ለስጋዊ ምኞት በሚያስገዛበት ጊዜ ስጋዊ ምኞት ይባላል። የስጋ ፈቃዱ ሲሰለጥንበት፣ የስጋ ሀሳቡን ሲያዳምጥ ማለት ነው። ስለዚህ የነፍስን ድምጽ መስማት ሲያቅተው፣ የእግዚአብሔርን ትእዛዝ መፈጸም ሲሳነው ሰው የነፍስ ስምረቷን አይፈጽምም። ስለዚህ ስጋዊ ምኞት ተብሎ ተገልጧል። ይሄ ስጋዊ ምኞት እንግዲህ ፈቃደ ነፍስ ከፈቃደ ነፍስ ያልሆነ ምኞት ነው። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ደግሞ ክፉ ምኞት ተብሎ ተገልጧል። በተለይ የወጣትነት ምኞት፣ የጎልማሳነት ምኞት እየተባለ የተጠቀሰው እሳታዊ ጠባይ በሚያየልበት ጊዜ ሰው ስጋውን ሲያዳምጥ ለሚኖረው ኑሮ ክፉ እየተባለ እና እሱም ክፉ የተባለው ምኞት ደግሞ በጎ ከሆነው መልካም ከሆነው ከእግዚአብሔር ሀሳብ ወይም ከነፍስ ድምጽ የራቀ ሲሆን ነው። ሌላ በቲቶ መልእክቱ እንደገና ቅዱስ ጳውሎስ ምዕራፍ 2 ቁጥር 12 ላይ ዓለማዊ ምኞት ይላል። ይሄ እንግዲህ ከመንፈሳዊ ወይም በምድር ያለ ሀሳብ ነው። ከመንፈሳዊ ሀሳብ የራቀ ነው። ከሰማያዊ መልእክት የራቀ ነው። ስለዚህ ሰው በምድር የሚኖር ሰማያዊ ክብር በተስፋ የሚጠባበቅ ፍጡር ነው። በስጋው እንስሳዊነቱ ቢኖረው መልአካዊነቱ ግን የነፍስ ክብሩ ነው። ስለዚህ ምኞቱ ምድራዊ፣ ጊዜያዊ፣ ስጋዊ ይሆንበታል። በስጋዊ ፈንታ የነፍሱን ፈቃድ መፈጸም ሲያቅተው፣ በዘላለማዊ ቦታ ጊዜያዊ እቅድ ሲረታው፣ በሰማያዊው በሚሻገረው ለዘላለም በሚኖረው ፈንታ ምድራዊ ጊዜያዊ ሀሳብ ሲያሸንፈው ማለት ነው። እና እንደዚህ ያልተፈቀደውን መመኘት ምኞትን ኃጢአት ያደርገዋል። ቅዱስ ያዕቆብን በመልእክቱ ምዕራፍ 1 ቁጥር 14 ላይ እንዲህ ብሏል። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል አለና ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች አለ እና እድገት ነው። ምኞት ራሷ ጸንሳ የምትወልደው ኃጢአትን ነው። ኃጢአትም አድጋ መልሳ ደግሞ ሞትን ነው የምትወልደው ብሏል። ምክንያቱም እዛው ሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነው ብሏል። ምኞትም የምትከፍለው ይሄንን ነው። ምኞት ኃጢአትን ነው የምትከፍለው። ስለዚህ በራሱ ምኞት በራሱ ወደ ኃጢአት ከመሻገሩ በፊት በሐልዮ ወይም በማሰብ ብቻ ያንን ያልተገባውን ነገር መመኘትም በኃጢአት ደረጃ ተቀምጧል። ሰው ስለተመኘ ገና ኃጢአትን አልወለደም ማለት አይደለም። ምኞት በሊናችን በተጸነሰ ጊዜ ኃጢአት ነው የተወለደው። ለዚህ ነው ከእግዚአብሔር በሙሴ በኩል ለቤተ እስራኤል ከሰጠው ሕግ አንዱ አትመኝ የሚልም ሕግ አለበት። እኔ ባልንጀራን ሚስቱን ንብረቱን አትመኝ ብሎ እንዲያውም በሁለት ሕግ አጠቃሎታል። ስለዚህ ለስጋችን ፈቃዱን እንዲፈጽም አርነት ነጻነት ከሰጠነው ያን ጊዜ ምኞት በላዩ ላይ ይሰለጥንና ስምረተ ነፍሳችንን ማሰልጠን የሚገባን ሰዎች ነገር ግን የስጋችን ፈቃድ ነፍሳችን ላይ ይሰለጥናል። ሰው ሲፈጠር በስጋው ላይ ኃጢአትን እንዲያነግስ ሳይሆን በነፍሱ ክብር ስጋውን በኃጢአት ላይ እንዲያነግስ ነው። ለምሳሌ ቃየን ገና ያልተፈቀደለትን ሚስት ሲመኝ አዳምም እግዚአብሔርም ከልክሎታል። አቤልን ማስወገድ ቢችል ግን ምንም ማን እንደማይነጥቀው ማንም ምን እንደማይነጥቀው አሰበ። ስለዚህ እግዚአብሔር ገና ከምኞቱ ምኞቱ ጸንሳ ኃጢአትን እንዳትወልድ ይከለክለዋል። ምን ይከለክለዋል? ኃጢአት በደጅ ቆማ ታደባለች፣ አንተ ግን በእርሷ ላይ ንገስባት ይለዋል። ስለዚህ ምኞቱን እሺ ብሎ ኃጢአትን በራሱ ላይ እንዳያሰለጥን ምኞቱ ጸንሳ ኃጢአትን እንዳትወልድበት ማለት ነው። ለዚህ ነው በኃጢአት ላይ ንገስባት ይለዋል። ቅዱስ ጳውሎስም ይሄን ሮሜ 6 ላይ መልሶ በሚሞተው ስጋችሁ ላይ ኃጢአት አይንገስ አለ። ስለዚህ ስጋችን ላይ ኃጢአት እንዲነግስ ሳይሆን እኛ ኃጢአት ላይ እንድንነግስ ነው። ምኞታችንን ካልሰለጠንበት በፈቃደ ስጋችን ላይ ምኞትን ካሰለጠን ነው የነፍሳችንን ፈቃድ መፈጸም ያቅተናል። ይህንንም ሲመክር ቅዱስ ጳውሎስ ሮሜ ምዕራፍ 13 ቁጥር 14 ላይ ምኞቱን እንዲፈጽም ለስጋ አታስቡ ይላል። ስለዚህ ለስጋ ምኞቱን ፈቃዱን እንዲፈጽም ከእግዚአብሔር ሕግና ስርዓት እንዲርቅ በነፍስ ላይ እንዲሰለጥንባት ፈቃዱን ልንፈጽምለት አይገባምና እሺ ባለማለት ወይም ፈቃዱን በመከልከል ነፍሳችንን በስጋችን ላይ ማበልጸግ። ስለዚህ ምኞት ኃጢአት የሚሆነው ስምረተ እግዚአብሔርን መፈጸም ሲያቅተን ወይም ያልተፈቀደውን ስንመኝ ነው። ስጋዊ ምኞት የሚባለው ምድራዊ ምኞት ስለሆነ አይደለም። ስጋዊ ምኞት የሚባለው ለምሳሌ አንድ ሰው ስራ ስለሰራ የነፍስ ስራ አልሰራም ማለት አይደለም። ለምሳሌ ዓለማዊ ስራ የሚሰራ ሰው ስለ ነፍሱ አልሰራም ተብሎ አይታሰብም በቤተክርስቲያን። ምን ማለት ነው? ቀለል ስናደርግ ለምሳሌ የሚማር ሰው አካዳሚክ ዓለማዊ ትምህርት ወይም የቀለም ትምህርት ስለተማረ መንፈሳዊ ስራ አልሰራም አይባልም። አንድ ሰው ሲሰራ ነው ደሞዝ የሚያገኘው፣ ደሞዝ ባገኘው ነው ምጽዋት የሚመጸውተው፣ አስራት የሚያወጣው።
ለዚህ ነው መፍቀሬ ጥበብ ሰሎሞን ቀኑን ሙሉ እግዚአብሔርን በመፍራት ኑር የሚለው። እግዚአብሔርን የምንፈራበትና መንፈሳዊ አገልግሎት የምንፈጽምበት ጊዜ የጊዜ አስራት የለውም። የጊዜ አስራት ማለት ለምሳሌ ሰው ዓለማዊ ስራውን ሲሰራ መጥቶ ቤተክርስቲያን ስለተገኘ ብቻ አሁን መንፈሳዊ ስራ እየሰራው ነው ማለት የለበትም። ለእግዚአብሔር ጊዜ አይሰጠውም ሲጀምር። ለምንድን ነው እንደዚህ የምንለው? እግዚአብሔር ጊዜን ሰጥቶናል። የሰጠንን ጊዜ በሙሉ በአግባቡ መጠቀም አለብን። ሙሉ ለሙሉ መንፈሳዊ ሀሳብ ለማሰብ የምንጠቀምበት ጊዜ አለ። ከዚያ ውጪ የሰራነውን ዓለማዊ ስራ ራሱ ሕሊናችን ስጋዊ ፈቃድን ሳይፈጽም፣ ለምሳሌ በወንበሩ ላይ ተቀምጦ ፍርድ ከማጉደል፣ ድሀ ከመበደል ዳኛው ሲታቀብበት፣ በተሰጠው ኃላፊነት ሁሉን እኩል እያየ ስራውን ሲፈጽም አንድ ሰው መንፈሳዊ ሕይወቱ በዚህ ይገለጣል። ምክንያቱም በዓለም ውስጥ ያለ ክርስቲያን ብርሃን ነው፣ ጨለማውን እንዲያበራ፣ ጨው ነው፣ አልጫውን እንዲያጣፍጥ። ስለዚህ እሱ የሚኖርበት ዓለም አልጫ በሌለበት ጨው ዋጋ ብቻውን ዋጋ የለውም። ጨለማ በሌለበትም ብርሃን ብቻውን ዋጋ የለውም። የብርሃን ብርሃንነቱ የሚታወቅ በጨለማው መካከል ሲያበራ ነው። ስለዚህ በዚህ ውስጥ ዓለም ላይ ነው ስራችን የሚታየው። ይሄ አልጫው ዓለም ላይ ነው ጨውነታችን የሚታየው፣ ጨለማው ዓለም ላይ ነው ብርሃንነታችን የሚታየው። በዛ በዓለም ውስጥ የምናደርገው ቃሉን ጠቅሶ መስበክ አይደለም፣ በተግባር ቃሉን መኖር፣ መልካሙ ስራችሁን አይተው በሰማይ ያለ አባቴን ያከብሩ ዘንድ የሚለው። ስለዚህ ስጋዊ የሚባለው ለስጋ ኑሮ የሚሰራው ስራ ሳይሆን የኃጢአት፣ የበደል፣ እግዚአብሔርን የሚያሳዝን፣ ከፈሪሃ እግዚአብሔር ውጭ የሚሰራው ስራ ነው። በስጋ ኑሮ የምንኖረውን የምንመኘውን፣ ለምሳሌ ጥሩ ኑሮ ለመኖር የሚመኝ ሰው አለ። ጥሩ ውጤት ለማምጣት የሚመኝ ሰው አለ። ይሄ በጎ ነው። ምክንያቱም ጥሩ ስራ በመስራታችን ስራችን እኛን አሳልፎ የሚቆጣጠርና የሚገዛን ሳይሆን በዚህ ስራችን ተጠቅመን ለሌሎቹ አርአያነት የምንሆንበት ነው። ዓለም የሚያሸንፈን ሳይሆን ዓለሙን የምናሸንፍና ዓለሙን የምንበልጠን መሆን ያለብን። ምክንያቱም ዓለምን የሚያሸንፈው እምነታችን ነው ብሎ ቅዱስ ዮሐንስ ተናግሯል። ስለዚህ በተለይ ክርስቶስ መጥቶ ባሸነፈው በዚህ ዓለም ላይ ተሸንፎ መኖር ከኛ አይጠበቅብንም። በወደደን በእርሱ ከአሸናፊዎች እንበልጣለን ይላል ቅዱስ መጽሐፍ። ስለዚህ እኛ አሸናፊዎች እንኳ ቢኖሩ በዚህ ዓለም ላይ በተሸነፈው ምድር አሸናፊ መስለው ለሚታዩ ሰዎች እኛ ሁሉን አሸንፎ ላስገዛልን አምላካችን እየተገዛን ዓለሙን እናሸንፋለን። ስለዚህ በዚህ ውስጥ በስጋ ኑሮን ለማሻሻል ሕይወትን ሳይቸገሩ ለመምራት የሚመኘው ምኞት እንደ ክፋት የሚታይ አይደለም። ነገር ግን ምንድነው ከዚህ ውጭ የሚመጣው ሀሳብ አጠቃቀማችን። አሁን ብዙ ገንዘብ ቢኖረው ሰው ብዙ ገንዘብ እንዲኖረው መመኘቱ ምድራዊ ምኞት አያሰኝም። ምክንያቱም አምላካችን ዓለምና መላው የኔ ነው ብሏል። ስለዚህ የሱ የሆነው እኛ ራሱ የሱ እንደሆነ አስበን ከሰጠን ላይ እንድንሰጠው እኛ ማንን ብለን በትህትና ከተገዛን ከገንዘባችን በኋላ ኃጢአት አይሆንም። ሊቁ ቅዱስ ዮሐንስ አፈወርቅ የተናገረው ቃል አለ። ገንዘብ ኃጢአት አይደለም በራሱ፣ እኛ ገንዘብን አናወግዝም፣ ከገንዘብ በስተጀርባ ያለውን ኃጢአት ነው ይላል። ስለዚህ ብዙ ገንዘብ መመኘት በራሱ ኃጢአት አይሆንም። በዚያ በተጠቀሙት ገንዘብ ግን ወይም ባገኙት ገንዘብ ተመኝተው በደረሱበት ገንዘብ ሲመጸውቱበት፣ አስራት በኩራት ሲያወጡበት፣ ህንጻ ቤተ መቅደስ አሳንጸው ንዋያቱን ሲያሟሉበት፣ እንዲህ ለነፍስ ክብር የሚሆነውን ስራ ሲሰሩበት በሰማይ መዝገብ ማከማቸት ማለት ይሄ ነው። ስለዚህ በራሱ በቁሙ ስለታሰበ ብቻ ተግባረ ስጋ ነው ተብሎ የእጅ ስራ የአእምሮ ስራ የሚናቅና የሚገፋ አይደለም። ስለዚህ አጠቃቀሙ ነው ችግር ያለበትና ይሄንን ገንዘብ አግኝቼ ለስጋ ፈቃዴ ብሎ ይኑረኝ ይርላኝ ልጠቀምበት ብሎ ልክ አላዛርና ነዌ ይላል መጽሐፍ። ነዌ ያው ስመ ተጸውዖ የመጠሪያ ሆኖ የሚጠራበት ስሙ አይደለም። ባለ ንዋይ ነዌ ባለ ሀብት ሆነ ባለ ገንዘብ ሆነ ነውና ባለ ገንዘቡ ሰው ከአላዛር ጋር ስናነጻጽረው ብዙ ገንዘብ እያለው ምኞቱም ከዚህ በላይ ተግባረ ስጋውን መፈጸም ነው። ምክንያቱም በዚህ በምን ይታወቃል? በደጃፉ ግዱፍ ውስተ ደዴሁ ለባይል፣ በባለጸጋው ደጃፍ ወድቆ ለነበረው በቁስል ለተወረሰው ሰው ምንም አላሰበለትም። የድሃው ምኞቱም ያሉ እንደው ድሃውም ክፉ ያልሆነ ምኞት። ለዚህ እኮ ነው ከሞተ በኋላ ነፍሱን ከአብርሃም እቅፍ ያየ ነው ምኞቱ ቅን ስለነበረ ነው። ያላዛር በሊናው ምኞት ጸንሳ ኃጢአትን እንደምትወልድ ይመኝ የነበረው ከባለጸጋው ገበታ ከሚወድቀው ፍርፋሪ አንድ ቀን ጠግቤ የበላ ይሆናል እያለ ነው። አሁን ይሄ ምኞት ስናስበው ስለ ምግብ ነው የተመኘው፣ ጠግቤ የበላ ይሆናል። አሁን ለሱ የተሰጥቶት እኔም ደግሞ አንድ ቀን ቢኖረኝ እንዲያደርገዋል ብሎ ለበቀል አይደለም፣ ወይ ከሱ አንድ ቀን ነስቼ ገንዘቡን አሳጥቼ ብሎ አይደለም። በደጃፉ እያለ በደጃፍ የወደቀ ሰው የሚያደባው አንድ ቀን እሱን ንብረቱን አሳጥቼ የእሱን ንብረት ወርሼ ነው። ይሄ ሰው ግን በአቅሙ ይመኝ የነበረው ከሱ ገበታ ከሚወድቀው ፍርፋሪ እሱ ቢረሳኝም ለውሾች የሰጠውን ጠግቤ በበላሁ እያለ ነው። እና ምኞቱ ለስጋዊ መብል ይምሰል እንጂ ልክ እለት እለት ለምኑ ብሎ ጌታችን እንደተናገረው ነው። ሀበነ ዮም ሲሳየነ ዘለለ ዕለትነ፣ የየእለት እለት እንጀራችንን ስጠን እያለ እንደሚመኘው ከዚያ ገበታ ከሚወድቀው ፍርፋሪ የየዕለት ዕለቱን እንጂ አንዴ እንደው የሱን ንብረት ወርሼ ለዘላለም በተድላ የምኖርበት አላለም። እና ፈቃደ እግዚአብሔርን ያስቀደመ ለስጋዊ ኑሮ የሚሰጥ ምኞት ነው። ለዚህ ነው በአቡነ ዘበሰማያት ጸሎትም ላይ ምኞት አለ፣ ልመና እኮ አለ። ቅድም ብለናል። ተምኔተ ልቦናውን ሰው በዚያ ያቀርባል። ስለዚህ ኃጢአቱን ይቅር እንዲለው የየዕለት እንጀራውን እንዲሰጠው ሰው ይለምናል። ስለ ባልንጀራውም አልፎ አብሮ ይለምንበታልና የየዕለት እንጀራን መለመን አሁን ስጋዊም ልመናም ነው። አልፎ የየዕለት እንጀራ ሲሳየ ነፍስንም ሰው ይለምናል። ከቃሉ እንዳይታጎል ነው፣ ከስጋው ደግሞ እንዳይታጎልም አብሮ ይለምናል። ግን እንደው ከረቂቁ ሄደን በደረቁ ብቻ ስናስበው ግን የዕለት ምግብን መለመን ያስፈልጋል። እና የዕለት ምግባችንን የዓመት ልብሳችንን እግዚአብሔር እንዲሰጠን ተግቶ ደጅ ጠንቶ መለመን ይፈልጋል። ስለዚህ በራሱ በቁሙ ኃጢአትም አይሆንም። ይሄንን መመኘት ይሄንን መለመን በራሱ ግን አጠቃቀሙ በስተጀርባ ያለው ነገር ነው ኃጢአትና በደል ሊያሰኘው የሚችለው። ስለዚህ በአግባቡ ሰው የተሻለ እድገት ላይ ተቀምጦ ይሄን በዚህ ዓለም ተሸንፎ ሳይሆን ዓለምን አሸንፎ መኖርን መመኘቱ ኃጢአት አያሰኘውም። የኖረበትን የተቀመጠበትን እርከን ባለስልጣንነትን የሚመኝ ሰው ካለ በዚህ በስጋዊ እርከን ስሉጥ ሆኖ ከተቀመጠ በኋላ የነፍሱን ስምረት መፈጸምም ደግሞ ማስታጎል አይጠበቅበትም። ስለዚህ ከዚህ ጋር አብሮ ደግሞ ከመንፈሳዊ ሀሳብ የማያርቀውን ተግባረ ነፍሱን የሚፈጽምበትንም ነገር መመኘት አለበት።
ምኞት ተገቢ የሆነ ተገቢ ያልሆነ የሚባሉ ሁለት ምኞቶች አሉ። ተገቢ ያልሆነ ምኞት ብዬ የማስበው የመጀመሪያው ነገር የራሳችን ያልሆነን ነገር መመኘት ተገቢ አይደለም። የራሳችን እንዳልሆነ እያወቅን የራሳችን ያልሆነን ነገር ተመኘን ማለት በቃ አግባብ አይደለም፣ ትክክለኛ ምኞትም አይደለም ብዬ ነው የማስበው። መጀመሪያ ላይ ስለ ምኞት ስናገር የተናገርኩት ነገር አለ። ትክክለኛ ምኞት አስፈላጊ ነው ወይም አግባብ ያለው ምኞት ነው ብዬ የምለው ደግሞ መጀመሪያ ላይ ስለ ምኞት ሳወራ ዛሬ ላይ ያለንበት ላይ ቆመን ነገን የምንመኘው ነገር ነው። ምኞት ማለት ነገን የምንሻው ወይም የምንፈልገው ነገር ነው። ስለዚህ ያ እግዚአብሔር ይጨመርበት እያለን ማለት እግዚአብሔር ይቅደም እያለን የምንመኘው ነገር ነው ማለት ነው። አግባብ የሆኑ ምኞቶች በጣም በህይወታችን ብዙ አሉ። ይሄንን ይሄንን ብለን እንደውም መግለጽ ሊያቅት ይችላል። ተገቢ ያልሆነ ምክንያት ምኞት መጨረሻው ሲጀመር አያምርም። ተገቢ ያልሆነ ሁልጊዜም ተገቢ ያልሆነ ምኞት እንደ በዋናነት ስንጠቅስ የኛን ያልሆነ ነገር መመኘት ነው ብለናል። ሰው የራሱን ያልሆነ ነገር ሲመኝ አፈጻጸሙ አያምርም። መጀመሪያ ላይ ምናልባት ያገኘውን ነገር ስላገኘ ደስተኛ ሊሆን ይችላል፣ ግን ፍጻሜው አያምርም። ተገቢ የሆነ ምኞት ነው ደግሞ ስንል ያን ምኞት ስናገኘው የሚሰጠን ደስታ አለ፣ የውስጥ እርካታ። ምክንያቱም ሁል ጊዜ ምኞት ማለት የምንሻውን ነገር እየፈለግነው ለዛ ለምንሻው ነገር ደግሞ ዋጋ የምንከፍልበት ነገር ነው። ስለዚህ ዋጋ የከፈልንበት ነገርን ደግሞ ስናገኘው የተመኘነውን ነገር አግኝተናል ማለት ነው። ስለዚህ ተገቢ የሆነ ምኞት ደግሞ ሁል ጊዜ ልብን ያስደስታል፣ አእምሮን ደግሞ ያሳርፋል፣ ውጤቱ ላይ ስንደርስ ማለት ነው።
ቅድም ኃጢአት የሚሆን ምኞት ያልተገባ ምኞት ነው ብለናል እና የተገባ ምኞት ደግሞ አለ። ቅድም የጻድቃኑ ምኞታቸው በጎ ብቻ ነው ተብሎ እንደተጠቀሰው ማለት ነው። ስለዚህ የተገባና ያልተገባ ምኞት ከፈቃደ እግዚአብሔር አንጻር ይታወቃል። በፊልጵስዩስ መልእክቱ ቅዱስ ጳውሎስ ምዕራፍ 2 ቁጥር 13 ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል። ስለሱ በጎ ፈቃድ ማለት እግዚአብሔር አሁን እሱም ፈቃድ አለው ማለት ነው። በጎ የሆነው ፈቃዱ በእኛ እንዲገለጥ እንድንፈልግ እንድንመኝም እንድንሰራውም የሚያደርግ እግዚአብሔር ነው። ይሄ ግን የሚገለጠው እንግዲህ እኛ ራሳችን አቅደን እንሰራዋለን ከምንለው ከስጋ ሀሳብ ስንርቅ ይሄ ምኞት የእግዚአብሔር ምኞት፣ ምክንያቱም የእግዚአብሔር ምኞት የእግዚአብሔር ፈቃዱ ማለት ነው። የእግዚአብሔርን ፈቃድ ሰው ሲፈቅድ፣ የእግዚአብሔርን ምኞት ሰው ሲመኝ፣ እግዚአብሔር እንድንመኝ የፈቀደልን ነገር እኛም ስንመኝ የተገባ ምኞት ይባላል። እሱ ካላለው እሱ ካልፈቀደው በቀር መመኘታችን፣ መፈለጋችን፣ ጥረት ድካማችን ሁሉ ከንቱ ነው። ቅዱስ ዳዊት በመዝሙር 127 ቁጥር 1 ጀምሮ እስከ 5 ተናግሯል። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ አለ። እንደገና ደግሞ እግዚአብሔር ከተማን ካልጠበቀ ጠባቂም በከንቱ ይተጋል አለ። ስለዚህ እንኳን የሰራነው ስራ አይደለም ልንመኝ እንኳን ካሰብነው ምኞታችን ከተምኔተ እግዚአብሔር፣ ከፍትወተ እግዚአብሔር፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር ሀሳብ ውጪ ከሆነ ስጋዊ ምኞት፣ ምድራዊ ምኞት፣ ያልተፈቀደ ምኞት ይባላል። ይሄን መጀመሪያ ለማወቅ እንግዲህ ሰው የሚመኘውን ነገር ከጸሎቱ አንጻር መመዘን አለበት። ምክንያቱም ሊያስቀድም የሚገባው በወንጌልም ተቀምጧል። አስቀድሞ የእግዚአብሔርን ጽድቁን መንግስቱን ፈልጉ ነው የመጀመሪያው ምኞት ይሄ መሆን አለበት። እና የተመኘነው ምኞት እንኳን ቅድም እንዳልነው ለምሳሌ አሁን ተማሪ በውጤቱ የተሻለ፣ ሰራተኛ በስራው የተሻለ እርከን፣ እንዲህ አይነት ከገንዘብም አንጻር በተሻለ ንግድ መተዳደር የሚፈልግ ሰው ካለ መጀመሪያ ራሱን ለእግዚአብሔር ፈቃድ ማስገዛት አለበት፣ ጸሎት ማድረግ አለበት እና ይሄን በጸሎት ያስገዛውን የእግዚአብሔርን መልስ በተለያየ መልኩ ሊያገኝ ስለሚችል ይጠብቃል። ስለዚህ ከእግዚአብሔር ፈቃድ አንጻር መጀመሪያ ሕይወቱ ለእግዚአብሔር ፈቃድ ማስገዛት ይጠበቅበታል። ለዚህ ነው ቅድም ስጋን ለነፍስ ማስገዛት ምንድነው ጥቅሙ ያለ እንደሆነ ነፍስን ለፈጣሪ ለማስገዛት ይቀላል። እንዲሁ ራሳችን ለፈጣሪ ከማስገዛታችን በፊት የስጋችንን ፈቃድ መጀመሪያ ልጓም አበጅተንለት አርነት ነጻነት ሳንሰጠው መቆጣጠር ይጠበቅብናል። ነፍሳችን በስጋችን ላይ መሰልጠን በቻለ መጠን ያኔ ነፍሳችንን ለፈጣሪ በፈቃዷ ማስገዛት እንችላለን። ስለዚህ በፈቃዱ የማይገዛው ስጋ ስለሆነ መጀመሪያ ለስምረተ ነፍስ ስጋን ማስገዛት ይጠበቅብናል። ስለዚህ የእግዚአብሔር ፈቃድ የተፈቀደ ፈቃድ ነው። መጀመሪያ በጸሎት ራስን በማስገዛት ይታወቃል። ሁለተኛ የእግዚአብሔር ፈቃዱ ለእኛ ተገልጧል፣ በመጻሕፍት ተገልጧል፣ በአባቶች ሕይወት ተገልጧል። እግዚአብሔር አድርጉ ያለው ነገር ፈቅዷል ማለት ነው። የእሱ እንድናደርገው ወይም እንድንመኘው፣ እንድንሰራ፣ እንድንኖርበትም የፈቀደው ነው። ስለዚህ ከእግዚአብሔር ስርዓትና ሕግ አንጻር እንዴት ይታያል ብሎ ሰው መገምገም አለበት። ከቅዱሳት መጻሕፍት አንጻር፣ ከምክረ ካህን አንጻር፣ በአበ ንስሐው ከሚሰጠው ተግሳጽ አንጻር ሕይወቱን እየቀጣ መኖር አለበት። የእግዚአብሔር ፈቃድ በዚህ በዚህ ይታወቃል። ለምሳሌ የመጀመሪያዎቹን ሰዎች አዳምና ሴቲቱን እግዚአብሔር አምላክ ፈጥሯቸው ወደ ገነት ካስገባ በኋላ ፈቃዱን ነግሯቸዋል። እኔም የምፈቅደው በዚህ በገነት ካሉ እጽዋት መካከል ሁሉንም እንድትበሉ ነው ብሏቸዋል። ከብቻ ሞትን ከምታመጣው የበለስ ፍሬ በቀር ብሏቸዋል። የበለስን ፍሬ በምክረ ከይሲ ተታለው ሊበሉ ሞትን አያመጣም እውቀትን ይገልጥላቸዋል ከተባሉ በኋላ እግዚአብሔር ያልፈቀደውን ወይም ለነሱ ያላዘዛቸውን ነገር እነሱ መፍቀድ ሲጀምሩ ያልተገባ ምኞት ይባላል። እንዲህ ይላል የዘፍጥረት መጽሐፍ ምዕራፍ 3 ቁጥር 6 ላይ ሴቲቱ ይልና ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች ይላል። እግዚአብሔር አይደለም ያለውን እሷ ግን እንደዛ መሰላት፣ ለዛ ተመኘችውና ለመብላት ያማረ እንደሆነ ይላል። ልትበላው አስመኛት ማለት ነው። ለዓይንም እንደሚያስጎመጅ በቃ ፈጽሞ አሁን ምኞቷ ጸንሶ ቆርጦ ወደ መብላት እንዲያድግ ለዓይን በጣም ያስጎመጃት ጀመር እና ይሄንን መጎብኘት ስንመለከት የጎመዡበት አገባብ እግዚአብሔር እንዳይመኙት ከከለከለው እይታ አንጻር ነው። ሺውን ፈቅዶ አንዱን ሲከለክል የተፈቀደውን ሺውን ማየት ይተውና የሰው ዓይን ባልተፈቀደ መንገድ ሲሄድ የተከለከለውን አንዱን ወደ ማየት ይጠጋል። ኢትዘሙ፣ ኢትቅተል፣ ኢትስረቅ ከተባለ የተፈቀደለትን ሕጋዊ መንገድ ይተውና ለዝሙት ስጋውን ሲያስገዛ ይታያል። ሊኖርበት የተገባውን ብዙን ዓለም ይመለከትና ያንን አስወግዶ ግን በመግደል የተፈቀደለትን ንብረቱን ትቶ በመስረቅ ሲመላለስ ይታያል። እና ያልተፈቀደ ማለት ከእግዚአብሔር ሕግና ስርዓት ውጪ የሆነ ማለት ነው። እና ለጥበብ መልካም እንደሆነ አየች። እግዚአብሔር እንዳይጠቅማት አውቆ የከለከላትን እሷ ግን ይሄን ቢበላ ሞትን እንደማያመጣ እውቀት እንደሚገልጥ ከበርባይ ልቦና በከንቱ ውዳሴ እየተታለለ ለስጋ ፈቃድ እንድታድር ምክንያት ሆኗታል። ስለዚህ በጸሎት እግዚአብሔርን ፈቃድ ሳንጠይቅ የምንመኘውና የምናደርገው ድርጊት ከሕግና ከስርዓቱ አንጻር ያልተመራና ያልተፈቀደ በምክረ ካህን በምክረ ንስሐ አባት ራሳችንን ደጋግመን የእግዚአብሔርን ፈቃድ በዚህ መልኩ ያልጠየቅንበት ሀሳብ ያልተፈቀደ ይባላል። እና ሁሌ የእግዚአብሔር ፈቃዱ እንግዲህ በጎ ነገር ነው፣ በጎ ነገር ነው። ከበጎ ነገር ሀሳብ ውጭ የሆነው ግን የስጋችን ስሜት ያየለ